ከሰዓቱ የቢዝነስ መረጃዎች ጋር ቅድስት ተክላይ ነኝ። በተጠናቀቀው በጀት ዓመት ከ2 ቢሊዮን ዶላር በላይ ዋጋ ያላቸው የገቢ ምርቶች በሀገር ውስጥ ምርት በመተካት ገበያውን ማረጋጋት እንደተቻለ የኢንዱስትሪ ሚኒስቴር አስታወቀ። የኤክስፖርት አቅምን በማሳደግ በተሰራው ስራም ወደ ውጭ ከተላኩ ምርቶች ለመጀመሪያ ጊዜ ከ500 ሚሊዮን 44 ሺህ ዶላር በላይ ገቢ መገኘቱን ተመላክቷል። ሚኒስቴሩ የ2014 በጀት ዓመት እቅድ አፈጻጸሙን በገመገሙበት መድረክ የተገኙት ሚኒስትሩ አቶ መላኩ አለበል በዓመቱ የተከናወኑ ተግባራት ከእቅድ አንጻር ውጤት ተገኝቶባቸዋል ብለዋል። ለሀገር ውስጥ ገበያ የሚሆኑ የገቢ ምርቶችን ኢትዮጵያ ውስጥ ባሉ ጥሬ ዕቃዎችና ኢንዱስትሪዎች በመጠቀም ለማምረት የተሰራው ስራ አንዱ መሆኑንም ገልጸዋል።
ያለንን ጥሬ ዕቃ እና የማምረቻ መሳሪያ ጉልበታችን ተጠቅመን ለሀገር ውስጥ ገበያ የሚሆን ገቢ ምርትን የሚተካ ምርት ማምረት አለብን የሚል እቅድ ይዘን ነበር የሰራነው። በዚህም በጣም አመርቂ የሚባል ውጤት ተገኝቷል። በተለይ strategic ገቢ ምርቶችን በመተካት ረገድ ከ2 ቢሊዮን ዶላር በላይ ዋጋ ያላቸውን ምርቶች በሀገር ውስጥ ማምረት ተችሏል። ይሄ በመሆኑ ምክንያት የአምራች ኢንዱስትሪዎቻችን ተወዳዳሪነት በማሳደግ እና ገበያውን በማረጋጋት ረገድ የራሱን ድርሻ ለማበርከት አስችሏል ማለት ነው።
የኢንዱስትሪዎች የማምረት አቅም 52% መድረሱን አቶ መላኩ ገልጸው ይህም በአግባቡ መጠቀም ከተቻለ የዘርፉን ማነቆ በመፍታት ኤክስፖርትን ማሳደግ እንደሚቻል ተናግረዋል። በበጀት ዓመቱ የኢትዮጵያ ታምርት ንቅናቄ በኢንዱስትሪዎች የሚታየውን የተለያዩ ችግሮችን ለማቃለል ከማስቻል ባለፈ ከ179 በላይ በተለያዩ ምክንያት የተዘጉ ኢንዱስትሪዎችን ወደ ስራ እንዲገቡ ማድረጉን ተጠቁሟል።
የመሰረተ ልማት ችግሮቻቸውን፣ የፋይናንስ ችግሮቻቸውን፣ የግብዓት ችግሮቻቸውን፣ የሰው ኃይል ችግሮቻቸውን፣ የአደረጃጀት ችግሮቻቸውን ቀረብ ብሎ ለመፍታት የኢትዮጵያ ታምርት ንቅናቄ የአመራሩንና የባለድርሻ አካላትን እይታ በማስተካከል ረገድ የነበረው ፋይዳ ቀላል አልነበረም። ይሄን እንደ አንድ ትልቅ ውጤት አድርገን የምንወስደው ነው። ይሄ የኢትዮጵያ ታምርት ንቅናቄ የአንድ ዓመት ስራ አይደለም፣ ዘላቂነት ባለው መንገድ ነው የምንሰራው ብለናል። ይህንን የሚያረጋግጡ ጅምር ስራዎችን አይተናል ማለት ነው። ሌላው በዚህ ንቅናቄ ውስጥ ያየነው ቀደም ሲል ትኩረት በማጣትና ችግራቸው ባለመፈታታቸው ምክንያት ተዘግተውና ሰራተኞቻቸውን በትነው የነበሩ ኢንዱስትሪዎች ወደ ስራ እንዲመለሱ ማድረግ ተችሏል። እስካሁን ድረስ ባለን መረጃ ወደ 179 የሚደርሱ ኢንዱስትሪዎች ባለፉት ወራት በተደረጉት ንቅናቄዎች ወደ ስራ እንዲገቡ ማድረግ፣ ወደ ስራ እንዲመለሱ ማድረግ ተችሏል።
ዘገባው የኢዜአ ነው። በኦሮሚያ ክልል ባህላዊ የወርቅ ማዕድን አምራቾችን በመደገፍ ዘርፉ ለሀገር ኢኮኖሚ የሚያበረክተውን አስተዋጽኦ ለማሳደግ እየተሰራ መሆኑን የክልሉ ማዕድን ልማት ባለስልጣን አስታወቀ። በተጠናቀቀው በጀት ዓመት ከክልሉ 4492 ኪሎ ግራም ወርቅ ለብሔራዊ ባንክ የቀረበ መሆኑን የባለስልጣኑ መረጃ ያሳያል። ሙልጌታ ተረፈ ተጨማሪ አለው።
በኦሮሚያ ክልል ወርቅ ማዕድን በብዛት ከሚመረትባቸው ስድስት ዞኖች ጉጂ ዞን አንዱ ነው። በጉጂ ዞን በምትገኘው ኦዶ ሻኪሶ ወረዳ የወርቅ ማዕድንን በባህላዊ መንገድ የሚያመርቱ 134 ማህበራት ይገኛሉ። የማህበራቱ አባላትም የወርቅ ማዕድንን በማምረት ተጠቃሚ መሆናቸውን ገልጿል።
ማህበሩ አሁን ከቅርብ ጊዜ በኋላ አንድ አመት 2 አመት ሆኖናል ማምረት ከጀመር ምንም አይነት ካፒታል ብዙም አልነበረንም። አሁን ከ5 ከ6 ሚሊዮን ብር ካፒታል አለን። ተጠቃሚ ነን። የቀን ገቢም አለን፣ ሰርተን እናገኛለን።
Amma eega gurmoonnee nama maabara kana walitti deebinee hojiin baay'ee gaariidha.
አሁን በማህበር ተደራጅተን ወደዚህ ስራ ከገባን በኋላ ጥሩ ስራ እየሰራን ነው። ከዚህ በፊት በቁፋሮ ላይ ብዙ ሰው ይሞት ነበር። በአሁኑ ሰዓት ይህንን የሚቆፍረውን ግሬደር ማሽን በማግኘታችን ስራችንን አቅሎልናል።
የወርቅ ማዕድን አምራቾቹ ተጠቃሚነታቸውን ለማሳደግ የመንግስት ድጋፍ እንደሚያስፈልጋቸውም ተናግሯል።
የማሽኖች ኪራይ መጀመሪያ 1200 ነበረ። ከዛ ጨምሮ አሁን 1500 ነው። በጣም የማህበሩን ውጤታማነት የከለከለው ለግለሰብ የሚከፈለው ክራይ ስለሆነ መንግስት በዚህ ቢተባበር።
ከጉጂ ዞን በ2014 በጀት ዓመት 2064 ኪሎ ግራም ወርቅ ለብሔራዊ ባንክ መቅረቡ የዞኑ ማዕድን ልማት ጽሕፈት ቤት ገልጿል። ባህላዊ ወርቅ አምራቾችን ለመደገፍ ከክልልና ከፌዴራል መንግስት ጋር እየተሰራ መሆኑ የጽሕፈት ቤቱ ኃላፊ አቶ ማብራቱ ሮቤ ተናግሯል።
በማህበራት የተደራጁ ጥሩ ወርቅ የሚያመርቱ ለብሔራዊ ባንክ የሚያቀርቡ ሞዴል ለሆኑት ያን ጥቃቅንና አነስተኛ ማህበራት የተደራጁት ከቀረጥ ነፃ ማሽነሪ የማስገባት ሂደት አጣርተን እያርን ነው። ከክልልም ከሚኒስቴር መስሪያ ቤቶችም ጋር ተነጋግረን እየሰራን ያለ መሆኑን ለመግለጽ ፈልጋለሁ።
የኦሮሚያ ክልል ማዕድን ልማት ባለስልጣንም ባህላዊ ወርቅ አምራቾች ያሉባቸውን ዘመናዊ የመስሪያ ማሽን እጥረት ለመፍታት የተለያዩ ተግባራት እየተከናወኑ መሆኑን የባለስልጣኑ ኃላፊ አቶ ተስፋዬ መገርሳ ተናግሯል።
አንደኛ ምርታማነታቸውን ለመጨመር የቴክኖሎጂ ብቻ ሳይሆን የሙያዊ ድጋፍ technical ድጋፎችንም መስጠት አስፈላጊ ስለሆነ በዚህ ረገድ ስራዎች እየተሰሩ ነው ያሉት። በጣም best perform ያደረጉትና ጥሩ history ያላቸው ህጋዊ የሆኑትን ወደ አሁን ዘንድሮ ብቻ ወደ 8 የሚደርሱ ማህበራት ተለይቶ የማሽነሪ አቅርቦት አድርገንላቸዋል። የቴክኖሎጂ አቅርቦት አድርገንላቸዋል። ሌሎቹም ደግሞ የቴክኒክ ድጋፍ እያደረግንላቸው ያለበት ሁኔታ አለ።
የወርቅ ማዕድን ኮንትሮባንድና ህገወጥ ንግድን ለመከላከልም ቁጥጥር እንደሚደረግም ነው የተናገሩት።
ምርት ያመረቱትን ምርት ለሌላ ሶስተኛ አካል ወይ ደግሞ ለ middleman ኦች ወይ ደግሞ ለእነዚህ ኮንትሮባንድ ውስጥ ሳይሸጡ ቀጥታ ወደ የወርቅ ግዢ ማዕከላት ወስዶ መሸጥ እንደሚችሉ ሁኔታዎችን ማመቻቸት መቻል አለብን ብለን እየሰራ ነው ያለ ነው። ይህንን ሲያደርጉ ደግሞ የተለያዩ incentive ኦችን መንግስት በተለያየ መንገድ እያዘጋጀላቸው ነው ያለው። ለምሳሌ ዛሬ በዓለም ዋጋ የሚሸጠውን ወርቅ ላይ እስከ 35% በመጨመር ህገወጥ ነጋዴዎችን ደግሞ ለመከታተል በየደረጃው ካለው የጸጥታ መዋቅርና የመንግስት መዋቅሮች ጋር በትብብር ሆነን የክትትል ስርዓቱን ዘርግተን እየሰራንበት ያለንበት ሁኔታ ነው ያለው።
በተጠናቀቀው የበጀት ዓመት ከኦሮሚያ ክልል 4492 ኪሎ ግራም ወርቅ ለብሔራዊ ባንክ ቀርቧል። በተያዘው በ2015 ባጀት ዓመትም ይህን ወደ 7450 ኪሎ ግራም ለማሳደግ ታቅዷል።
በምዕራብ ጎጃም ዞን በተጠናቀቀው በጀት ዓመት ከ36,000 ኩንታል በላይ ቡና ምርት መሰብሰቡ ተገለጸ። በዞኑ መጠኑ አነስተኛ ቢሆንም ከ3 ዓመት ወዲህ ቡና ወደ ውጭ መላክ የተጀመረ ሲሆን መጠኑን ከፍ ለማድረግ በዓለም አቀፍ ገበያ ተወዳዳሪ መሆን የሚችል ጥራት ያለው ቡና ለማምረት ጥረት እየተደረገ ነው ተብሏል። ይህነው ዋጋቸው ተጨማሪ አለው።
በምዕራብ ጎጃም ዞን ጃቢ ጠህናን ወረዳ ነዋሪ የሆኑት አርሶ አደር ሞላ አለሙ በማሳቸው ላይ ቡና በማልማት በዓመት እስከ 13 ኩንታል ቡና እንደሚያመርቱ ይናገራሉ። ከዚህም በዓመት እስከ 70 ሺህ ብር ገቢ እንደሚያገኙ የሚገልጹት አርሶ አደሩ በቡና ልማት መሰማራታቸው ኑሯቸው እንዲሻሻል እያገዛቸው ስለመሆኑም ያነሳሉ።
እስከ 380 ብር ድረስ እየተሸጠ ነው ያለ 1 ኪሎ ቡና። ገቢ አሁን ቢያንስ እስከ 70 ሺህ ብር ድረስ እናገኛለን። በዘመናዊ መንገድ ልጆቻችን እያስተማርን ነው። ዘመናዊ ቤት እየሰራን ነው። አልፎ ተርፎ ከተማም ላይም ከፍተኛ ለውጥ እያስመዘገብን ከተማ ቤት እየሰራን እንገኛለን።
ሌላኛው የቀበሌው ነዋሪ አርሶ አደር አቶ በላይነህ በተመሳሳይ በጓሯቸው ቡና እያለሙ ይገኛሉ።
እሺ አቶ በላይ፣ አሁን ቡናው እየደረሰ ነው።
በዓመት እስከ 12 ኩንታል ቡና ለገበያ እንደሚያቀርቡ የጠቆሙት አቶ በላይነህ ከግብርና ባለሙያዎች የሚደረግላቸው ሙያዊ ድጋፍ ጥራቱ የተሻሻለ የቡና ምርት
አልጋ ዝግጅታችሁ ምን ይመስላል? አሁን የአልጋ ይሄ ቡና ተለቅሞ አልጋ ስለሚሰራ አሁን የአልጋ ዝግጅታችሁ ምን
አሁን እኛ የተወሰነ የአልጋ ዝግጅታችን ሸንበቆችን አሁን 12 ኩንታል ይለቀማል ብዬ አስባለሁ ከአንድ ተኩሉ።
እንዲያገኙ እያገዛቸው ስለመሆኑም ገልጸዋል።
እና ከዚያ እኔ አሁን በጣም ልጅ አስተምራለሁኝ። በጣም የተወሰነ የልጅ ጫማ፣ ልብስ ምናምን ቀለብ ምችል አሁን ከቡና ነው።
ካደገፋችሁ በእንጨት እንደዛቻችሁ የመያዝ የማንሳት ሁኔታ እነዚህን የማስወገድ ሁኔታ ነው መሰራት ያለበት።
በጃቢ ጠህናን ወረዳ የአግሮኖሚስት ባለሙያ አቶ መንግስቱ አለሙ የአርሶ አደሩ ቡናን የማልማት ልምድ ከጊዜ ወደ ጊዜ እያደገ መምጣቱን ያነሳሉ።
ከዚህ ውጭ እነዚህን እንዳለ በዚህ መንገድ ከተዋችኋቸው ይሄ ይሞታል፣ ይሄ ቆይቶ ማፍራቱ አይቀር እዚህ ስለሚቆስለን እንዲህ አይነት ነገሮች ስለሚወጡ ይሄ እንደዚህ አይነት ነገሮች በዚህ በጎን በጎን የሚወጡት አሁን ለምሳሌ እንዲህ አይነት ነገሮች sucker ስለሚባሉ የቡና መሽገር ነው የሚባሉት።
በወረዳው በሄክታር በአማካይ 8 ኩንታል ቡና እየተመረተ ነው ያሉት አቶ መንግስቱ አርሶ አደሩ ዘንድ የሚስተዋለውን የልምድና የእውቀት ክፍተት በመሙላት በዓለም አቀፍ ገበያ ተወዳዳሪ የሆነ ቡና ለማምረት ጥረት እየተደረገ መሆኑንም ተናግረዋል።
እነዚህ መነሳት መቻል አለባቸው። ምርታማነቱን ለመጨመር የጥላ ዛፍ አንዱ መሰረታዊ ነገር ነው። ሁለተኛ አያያዙ management ኡ የአረም ጉዳይ አለ። የሌላ እዚህ prune የሚደረግ ነገር ወይም ደግሞ ያላግባብ የወጡ sucker ኦች አሉ። እነሱ ሁሉ የሚሰራበት ሁኔታ አለና አሁን ይሄ ቡና እንደምታዩት ከለቀማ በኋላ after harvesting በሚባለው ከለቀማ በኋላ ሌሎች ስራዎች የሚሰሩ አሉና ይሄን ካደረግነው ምርታማነቱን እንጨምርበታል። ቅድም ያያችሁት ቡና አሁን መስከረም ጀምሮ ይቀላል። አሁን አልጋ ይሰራል። በዛ ላይ በአልጋ ላይ ይሰጣል። ይሄ በዓለም ገበያ ደረጃ ተወዳዳሪ እንዲሆን በአልጋ ላይ ካሰጣነውና ይሄንን ካደረግነ ቢያንስ ቢያንስ ጥራቱን የጠበቀ ሆኖ ለዓለም ገበያም ወደፊት በስፋት እንድናቀርብ ያደርገናል ብዬ አስባለሁ። ይህን ጥራቱን ካስጠበቅን ነው።
የጃቢ ጠህናን ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አላምረው ሹመቴ በበኩላቸው በወረዳው ለአካባቢው ገበያ ከሚቀርበው ቡና ባሻገር ከ3 ዓመት ወዲህ ወደ ውጭ መላክ መጀመሩን ጠቁመዋል። በ2014 በጀት ዓመት በወረዳው በ2400 ሄክታር ላይ ከለማ ቡና 14,000 ኩንታል በላይ ምርት መሰብሰቡን ገልጸዋል። ከዚህ ውስጥ ወደ ውጭ የተላከው ግን 80 ኩንታል ብቻ መሆኑን ተናግረዋል።
በዚህ ዓመት ወደ 80 ኩንታል ከነጀንፈሉ ብቻ ነው ዓለም ገበያ እንዲቀርብ የተደረገ። ይሄ ደግሞ ካገኘነው ወደ 14,000 አካባቢ የሚሆን ምርት ይሄንን ማቅረብ አርሶ አደሩን ጠቅመናል ብለን የምንናገርበት አንደበት አይኖረንም። እና
ምንድነው ችግሩ?
ችግሩ አንደኛው የእውቀት ክፍተት አለ። ገበያ ተወዳድሮ ለመግባት ሰፊ የሆነ ጉድለት አለባቸው። ሁለተኛው ነጋዴ የሚገዛበትና ማህበሩ የሚገዛበት ዋጋ ልዩነት ነበረውና አብዛኛው ወደ ነጋዴው ይሄ local ገበያ ውስጥ የመቀላቀል አለ። ሁለተኛው የሚፈለገውን ያክል ምርት በጥራት ለማቅረብ አርሶ አደራችን ላይ የግንዛቤ ማስጨበጥ ስራ አልተሰራም። አመራሮቹ በተለይ ማህበሩ አመራር ከባለፈው ተነስተን በዚህ ዓመት ገበያ ይዘን እንግባ ብለን ያቀድነው ከ5,000 ያላነሰ ከነጀንፈሉ የደረቀ ቡና እናስገባለን ብለን እቅድ ይዘን እየተንቀሳቀስን ነው ሁለቱ ማህበር ላይ።
ወረዳው ለቡና ልማት ያለውን ምቹ ሁኔታ በመጠቀም በዓለም ገበያ ተወዳዳሪ መሆን የሚችል ጥራት ያለው ቡና ለማምረት ከሚደረገው ጥረት ባሻገር ቡና በሰፊው ለማልማት እስከ 300 ሺህ የሚደርሱ የቡና ችግኞችን ለማዘጋጀት ከወዲሁ ዝግጅት እየተደረገ ስለመሆኑም ተገልጿል። ለኢቲቪ ይህነው ዋጋቸው ከቡሬም።
ወደ ውጭ የቢዝነስ መረጃ ነው የማልፈው። ሩሲያና ኢራን የተፈጥሮ ጋዝ ዘርፍ ላይ የሚሰራ የትብብር ድርጅት ሊመሰርቱ ነው ተባለ። ድርጅቱ የነዳጅ ላኪ ሀገራት ድርጅት ወይም ኦፔክ አይነት ሲሆን የነዳጅ ዋጋን የሚቆጣጠር ይሆናል ተብሏል። ኢራን የኦፔክ አባል ስትሆን ሩሲያ ግን ድርጅቱን እስካሁን በአባልነት አልተቀላቀለችም። 48 ትሪሊዮን ኪዩቢክ ሜትር ክምችት ያላት ሩሲያና 34 ትሪሊዮን ኪዩቢክ ሜትር ያላት ኢራን በተፈጥሮ ጋዝ ሀብት አንደኛና ሁለተኛ ደረጃን ይዘዋል። የተፈጥሮ ጋዝ እንደ አውሮፓና አሜሪካ ባሉ የዓለማችን ክፍሎች ዋነኛ የኃይል ወይም ኢነርጂ ምንጭ ነው። ሀገሪቱ ይህንን ሀብታቸውን ለማስተባበር የሚሰራ ድርጅት ለመመስረት መወሰናቸው ትክክለኛ እርምጃ ነው ሲል ኦይል ፕራይስ በዘገባው አመልክቷል። ባለፈው ሐምሌ ወር የሩሲያና ጋዝፕሮም እና የኢራኑ ኒዩክ የ40 ቢሊዮን ዶላር የመግባቢያ ስምምነት የተፈራረሙ ሲሆን ይህም ሁለቱ ሀገራት በተፈጥሮ ጋዝ ገበያ ላይ ያላቸውን የበላይነት የሚያረጋግጥ ነው ተብሏል። በዓለም ፈሳሽ የተፈጥሮ ጋዝ አቅርቦት ቀዳሚና በክምችት ሶስተኛ ደረጃ ላይ የምትገኘው ኳታር በሩሲያና ኢራን የሚመሰረተው ድርጅትን ለመቀላቀል ቀዳሚ እጩ ልትሆን እንደምትችል ተገምቷል። ሶስቱ ሀገራት የዓለም 60% ያህል የተፈጥሮ ጋዝ ክምችትን ይዘዋል ሲል ኦይል ፕራይስን ጠቅሶ የዘገበው አርቲ ነው። ለሰዓቱ የነበሩን የቢዝነስ መረጃዎች ይህን ይመስሉ ነበር። መልካም ቀን።